ይስጥልን፣ እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። በቅድሚያም አርዕስተ ዜና። በቆሼ አካባቢ በደረሰው አደጋ ለተጎዱ ዜጎች የሚደረጉ ድጋፍና የሟቾች አስክሬን የመፈለጉ ስራ ቀጥለዋል። አርሶ አደሩና የግል ባለሀብቱ እየተገነቡ ባሉ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ በመግባት ለምጣኔ ሀብት ሽግግር የበኩሉን ሊወጣ እንደሚገባ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አሳሰቡ። ከሱዳን ተነጥላ ነፃነቷን ካወጀች 6 ዓመት የሞላት ደቡብ ሱዳን ለዜጎቿ ምቹ ሁኔታ ለመፍጠር አልቻለችም። አብራችሁን ቆዩ። በአዲስ አበባ በተለምዶ ቆሼ ተብሎ በሚጠራው አካባቢ በቆሻሻ መደርመስ በደረሰው አደጋ ተጎጂ የሆኑ ቤተሰቦችን መልሶ የማቋቋም ስራ ተጠናክሮ እንደሚቀጥል የአዲስ አበባ ምክትል ከንቲባ አቶ አባተ ስጦታው ገለጹ። ምክትል ከንቲባው በአደጋው ምክንያት በመጠለያ የሚገኙ ዜጎችን ጎብኝተዋል። የአዲስ አበባ መገናኛ ብዙኃን ኤጀንሲ ላደረሰን ዘገባ አልጋነሽ ተካ።
በአዲስ አበባ በተለምዶ ቆሼ ተብሎ በሚጠራው አካባቢ በቆሻሻ መደርመስ ምክንያት በደረሰው አደጋ በመጠለያ የሚገኙ ዜጎችን የአዲስ አበባ ምክትል ከንቲባ አቶ አባተ ስጦታውና የቤቶችና የከተማ ልማት ሚኒስትሩ ዶክተር አምባቸው መኮንንን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች ጎብኝተዋል። ምክትል ከንቲባ አቶ አባተ ስጦታው በደረሰው ድንገተኛ አደጋ የተሰማቸውን ሐዘን ገልጸው በአደጋው ተጎጂ የሆኑ ቤተሰቦችን መልሶ የማቋቋም ስራ ተጠናክሮ እንደሚቀጥል ተናግረዋል።
እናንተን ለማቋቋም፣ ለመደገፍ፣ በተለይ ከአደጋው የተረፉ ወገኖችን፣ በአደጋው ቤተሰቦቻቸውን ያጡ ወገኖቻችንን ለማቋቋምና ለመደገፍ የከተማ አስተዳደራችን ጥረት ያደርጋል ከህዝባችን ጋር ሆኖ።
የቤቶችና የከተማ ልማት ሚኒስትሩ ዶክተር አምባቸው መኮንን በበኩላቸው ሚኒስቴር መስሪያ ቤቱ ከከተማ አስተዳደሩ ጋር በመሆን ዘላቂ ድጋፍ ለማድረግ እንደሚሰራ ጠቁመዋል።
ህጻናትም እናንተም ተረጋጉ። የቀናት ጉዳይ ነው የሚሆነው። መንግስት በሚችለው መንገድ ድጋፍ አድርጎ እናንተን ወደ ዘላቂ መኖሪያችሁ፣ ወደ መቋቋሚያ ሰርታችሁ ራሳችሁን ማስተዳደር፣ ልጆቻችሁን ማስተማር እንድትችሉ፣ በአጭር ጊዜ ውስጥ ደግሞ ወደ ዘላቂ ህይወታችሁ እንድትመለሱና እንድትቋቋሙ የማድረግ ስራችን ከከተማ አስተዳደሩ ጋር፣ ከአካባቢው ህዝቦች ጋር፣ ከአካባቢው ተቋማትና አስተዳደሮች ጋር አብረን የምንሰራ መሆኑን ለመግለጽ ነው።
ከአደጋው ወጣ ወዳሉ ዜናዎች ስናልፍ አርሶ አደሩና የግል ባለሀብቱ እየተገነቡ ባሉ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ በመግባት ለምጣኔ ሀብት ሽግግር የበኩሉ ሊወጣ እንደሚገባ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አሳሰቡ። ጠቅላይ ሚኒስትሩ ከሲዳማና ጌዴኦ ዞን አርሶ አደሮችና ባለሀብቶች ጋር ውይይት አድርገዋል። አበበ ባዩ።
የሲዳማና ጌዲዮ ዞኖች እሴት ተጨምሮባቸው የአካባቢውን አርሶ አደሮችና ሀገሪቱን ተጠቃሚ የሚያደርጉ እንደ ቡናና ሌሎችም ውጤታማ የግብርና ምርቶች መገኛዎች ናቸው። ይህንን አቅም ለመጠቀም የሚያስችል የኢንዱስትሪ ፓርክ በሐዋሳ የተገነባ ሲሆን የግብርና ምርት ማቀነባበሪያ ፓርክ የመሰረት ድንጋይ ደግሞ በይርጋለም ተጥሏል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከሁለቱ ዞኖች ባለሀብቶችና አርሶ አደሮች ጋር ሲወያዩም ጥያቄዎች ተነስተውላቸው ምላሽ ሰጥተውባቸዋል።
ወረዳችን አካባቢ ከፍተኛ የኤሌክትሪክ power መቆራረጥ ይኖራል። ይሄ ሲመስለኝ የኃይል ማነስም ጭምር ያለ ይመስለኛል።
ይሄ ይርጋለም ላይ center አድርገን የምንሰራው የ substation ለኢንዱስትሪ ፓርኩ ብቻ አይደለም፣ ለሐዋሳ ኢንዱስትሪ ፓርክም የሚሄደው ከዚህ ነው። ከዛ አልፎ ደግሞ ለወረዳ ከተሞችም በአጠቃላይ የሚሄደው ከዚህ ነው።
ስለዚህ የዚህኛው substation ማለቅ ማለት አካባቢውን በሙሉ የኤሌክትሪክ ኃይል እጥረቱን በማቃለል ትልቅ ሚና ይጫወታል።
የኢንዱስትሪ ፓርክ ውጤታማ የሚሆነው ባለሀብቱ ወደ ኢንዱስትሪ ልማት ከገባ፣ ወደ ማምረት ከገባ፣ ቅድመ ሁኔታዎቹ ካልተመቻቹ ማነቆ ነው የሚሆነው።
መንግስት ማድረግ የሚችለው infrastructure ኡን መሰረተ ልማቱን ከመዘርጋት አልፎ ነጋዴ መሆን አይችልም፣ investor መሆን አይችልም። ድጋፍ ማድረግ ነው የሚችለው። ስለዚህ 80% ከራሱ ባንክ ገንዘብ የሚሰጥ የአፍሪካም ሆነ የሌላ መንግስት የለም። ይሄን ላረጋግጥላችሁ እፈልጋለሁ። ይሄም ሆኖ ሐዋሳ ኢንዱስትሪ ፓርክ ውስጥ ግቡ 80% ወስዳችሁ ሲባል የተመዘገበ ሰው ትንሽ ነው። ስለዚህ ያስጨንቀኛል። ለፍተን ግን ህዝባችን በሚገባ ተነሳስቶ ተበረታቶ ካልገባ በስተቀር ምንድን ነው የሚፈጠረው የሚል ጥያቄ አለ። ይሄ ገና ከግብርና ካተኮረ የኢኮኖሚ እንቅስቃሴ ወደ ኢንዱስትሪ የተሸጋገርን ባለንበት ጊዜ የሚያጋጥም ችግር ነው። የእኛ ብቻ ችግር አይደለም። ግን ይሄንን ማነቆ ቶሎ ብለን አልፈን መሄድ አለብን።
ጠቅላይ ሚኒስትሩ በአካባቢው ከመንገድ ግንባታ፣ ከንጹህ መጠጥ አቅርቦትና ሆስፒታሎች ጋር በተያያዘ ለሚስተዋሉ ችግሮች መንግስት በየደረጃው ምላሽ ይሰጣል ብለዋል። ህብረተሰቡ የተገነቡ መሰረተ ልማቶችን በመጠበቅና በተነሳሽነት በጋራ በመስራት የበኩሉን ድርሻ እንዲወጣ በመጠቆም በአካባቢውና በሀገሪቱ ዘላቂ ለውጥ ለማምጣት ግን የአርሶ አደሩን የአመራረት ዘዴ ማሻሻል ይጠይቃል ብሏል።
አርሶ አደራችንም ቢሆን ገበያን ተኮር የሆነ ነገር መልመድ አለበት። ማምረት አንድ ነገር ነው፣ ግን ሁለተኛውን step ም ጨክናችሁ ሂዱ። አርሶ አደር ወደ ኢንዱስትሪ አይገባም የሚል ህግ የለም። ባለሙያ ቀጥራችሁ ልታሰሩ ትችላላችሁ። እናንተ ማታውቁትን ባለሙያው ይሰራል። እናንተ ሀብታችሁን ይዛችሁ ትቀርባላችሁ፣ ግብአታችሁን ይዛችሁ ትቀርባላችሁ። በህብረት ስራ ማህበራት አማካይነትም ሊሆን ይችላል፣ ወይም ራሳችሁም ተደራጅታችሁ ሊሆን ይችላል። ሀብታም አርሶ አደሮቻችንም ወደዚህ ልማት መግባት አለባቸው።
በተገነቡና በግንባታ ላይ የሚገኙ ፓርኮች ላይ የአገልግሎት አሰጣጥ ችግር እንዳይፈጠር የአንድ መስኮት አገልግሎትን ለማድረስ አስፈላጊው ቅድመ ዝግጅት መደረጉም በውይይቱ ወቅት ተገልጿል። ለኢቢሲ ዘገባ አበበ ባዩ ነኝ፣ ይርጋለም።
የአስቸኳይ ጊዜ ኮማንድ ፖስት በአስቸኳይ ጊዜ አዋጁ ከወጡ መመሪያዎች ላይ ከተቀመጡ ክልከላዎች የተወሰኑትን አነሳ። በመሰረተ ልማት፣ በፋብሪካዎችና መሰል ተቋማት አካባቢ ከምሽቱ 12 ሰዓት እስከ ንጋቱ 12 ሰዓት ከተፈቀደለት ሰራተኛ በስተቀር ማንኛውም ሌላ ሰው እንዳይንቀሳቀስ እንዲሁም በዚሁ አካባቢ የተላለፈው የሰዓት እላፊ ዛሬ ይፋ በሆነው የአፈጻጸም መመሪያ ቁጥር 3 መሰረት ተሽሯል የሚለው ከክልከላዎቹ መካከል ይጠቀሳል። ያለ ፍርድ ቤት ትዕዛዝ ማንኛውንም ሰው በቁጥጥር ስር መዋል፣ ያለ ፍርድ ቤት ትዕዛዝ ብርበራ ማድረግ፣ በራዲዮ፣ በቴሌቪዥን፣ በጽሁፍ፣ በምስል፣ በፎቶግራፍ፣ በቲያትርና በፊልም የሚተላለፉ መልእክቶችን ለመቆጣጠርና ለመገደብ የወጣው እገዳም በአዲሱ መመሪያ ተሽረዋል። የተዘረፉ ንብረቶችን ያለ ፍርድ ቤት ትዕዛዝ በመፈተሽ ለባለቤቶቹ እንዲመለሱ ማድረግ የሚለውም በአዲሱ መመሪያ ቁጥር 3 እንዲቀር የተደረገ ነው። የአስቸኳይ ጊዜ አዋጁ ኮማንድ ፖስት ሴክሬታሪያትና የመከላከያ ሚኒስትሩ ሲራጅ ፈጌሳ አብዛኛው ክልከላዎች እንዲነሱ የተደረገው በአሁኑ ጊዜ የሀገሪቱ ሰላም ወደ ነበረበት የተረጋጋ ሁኔታ እየተመለሰ በመሆኑ ነው ብለዋል በመግለጫቸው። ሪፖርተራችን ጥላሁን ካሳ እንደዘገበው። ተመልካቾቻችን፣ ሰሞኑን ወደደረሰው አደጋ ዜና ስንመለስ በአዲስ አበባ በተለምዶ ቆሼ አካባቢ በደረሰው አደጋ ለተጎዱ ዜጎች የሚደረገው ድጋፍና የሟቾች አስክሬን የመፈለግ ስራ ተጠናክሮ ቀጥሏል። ከዚሁ ጋር በተያያዘ ተጨማሪ መረጃ ሊያደርሰን እዚያው አደጋ ወደ ተከሰተበት አካባቢ የሚገኘው ሪፖርተራችን ሙባረክ መሐመድ በቀጥታ መስመር ላይ ይገኛል። እንደምን ዋልክ ሙባረክ? እስቲ እንዴት ነው አሁን እየተደረገ ያለው ድጋፍስ ምን ይመስላል? ምን አዳዲስ መረጃዎች አሉ?
አመሰግናለሁ መሰለ። እንግዲህ እንደሚታወቀው መጋቢት 2 2007 ዓ.ም ዕለተ ቅዳሜ ምሽት 2 ሰዓት አካባቢ በዚህ በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ በተለምዶ ቆሼ ተብሎ በሚጠራው አካባቢ በተከሰተው የቆሻሻ ክምር መደርመስ በርካታ ዜጎች ሕይወት ማለፉ እንዲሁም የበርካቶች ላይም የአካል ጉዳት መድረሱ ይታወቃል። ከዚህም ጋር ተያይዞ እንግዲህ የአካል የአስክሬኖችን የማፈላለግ ሂደቱ አሁንም ቀጥሏል። ከበስተጀርባ እንደምትመለከተው በስፍራው ላይ የተለያዩ አካላት አስክሬኖችን የማፈላለግ ስራ እየሰሩ ነው ያሉት። ከዚህም ጋር ተያይዞ እንግዲህ ለተጎጂዎች እየተደረገ ያለው እርዳታም ጎን ለጎን ቀጥሏል። እንግዲህ በዛሬው ዕለት የአዲስ አበባ ከተማ ኮሚኒኬሽን ጉዳዮች ቢሮ ባደረሰን መረጃ መሰረት በቆሼ አካባቢ ለተጎዱ የማህበረሰብ ክፍል አባላት እርዳታ የሚሆን በኢትዮጵያ ንግድ ባንክ አካውንት መከፈቱም መረጃዎች ደርሰውናል። በዚህም መንግስታዊ የሆኑ ድርጅቶች፣ ግለሰቦች እንዲሁም መንግስታዊ ያልሆኑ ተቋማት ለተጎጂዎች እርዳታ ማድረግ ይችላሉ። የአካውንት ቁጥሩም 1199240971 ነው። በዚህ በኢትዮጵያ ንግድ ባንክ ላይ ለተጎጂዎቹ እርዳታ ማድረግ ይቻላል። እንዲሁም በአጠቃላይ የተጎጂዎቹን የሟቾች ቁጥርንም በሚመለከት የአዲስ አበባ ከተማ አስተዳደር ከሰዓት በኋላ አጠቃላይ መረጃዎችንም እንደሚያደርስ መረጃዎች ያሳያሉ። ኢትዮጵያ ብሮድካስቲንግ ኮርፖሬሽንም በምሽት የዜና እወጃችን አጠቃላይ የሟቾቹን ቁጥር እንዲሁም ለተጎጂዎች እየተደረገ ያለውን እርዳታን በሚመለከት ያሉ አዳዲስ ነገሮችን ይዞ ለመቅረብ ይሞክራል መሰለ።
አመሰግናለሁ ሙባረክ ለሰጠህ ማብራሪያ። ዜናዎቻችን ይቀጥላሉ። በመቱ ከተማ በጥልቅ ተሃድሶ ህዝባዊ ውይይት የተነሱ የመልካም አስተዳደርና የመሰረተ ልማት ችግሮችን የመፍታት እንቅስቃሴ ተጀመረ። የከተማ አስተዳደሩ በአጭርና በረጅም ጊዜ ለመፍታት ርብርብ እየተደረገባቸው ላሉ የከተማዋ ችግሮች የህብረተሰቡን ተሳትፎ ጠይቀዋል። ለዝርዝሩ ዮናስ ካሳ።
በመላ አገሪቱ እየተገባደደ ያለውን የመጀመሪያ ምዕራፍ የጥልቅ ተሃድሶ የህዝብ ውይይትን መነሻ በማድረግ በመቱ ከተማ የሚስተዋሉ የመልካም አስተዳደርና የመሰረተ ልማት ችግሮችን የመፍታት እንቅስቃሴ ተጀምሯል። ለበርካታ ጊዜያት ጥያቄ ሲያስነሳ የነበረው የከተማው የውስጥ ለውስጥ መንገድ ከመሰረተ ልማት ችግሮች አንዱ ሆኖ ቢቆይም ከተማ አስተዳደሩ ከ9 ሚሊዮን ብር በላይ የሆነ ወጪ በመመደብ የ13 ኪሎ ሜትር የከተማውን መንገድ ስራና ጥገና እያከናወነ ይገኛል። ለመንገድ ስራው ህብረተሰቡ እያደረገ ያለው ተሳትፎና ለግንባታው እየዋሉ ያሉት ቁሳቁስና ግብዓት የወረዳው ሀብት መሆኑም ወጪውን ቀንሶታል ተብሏል። የመቱ ከተማ ከንቲባ አቶ ኃይሉ መኮንን እንዳሉት በህብረተሰባዊ ውይይቱ የተነሱና በከተማ አስተዳደሩ በአጭር ጊዜ እንዲፈቱ የተለዩ የመሰረተ ልማት ችግሮችን የመፍታት ስራው ተጀምሯል።
ቀን ብቻ መስራትም ሳይሆን ማታንም ጨምረን እስካሁን ከ13 ኪሎ ሜትር በላይ የሚሆን ስራ ሰርተናል። ይሄ እንግዲህ በፊት ከታድሶ በፊት አነጻጽረን ስናየ በጣም በዚህ speed ሂደን ብንሰራ ኖሮ የከተማችንን ስፋት እየጨመረ በመምጣቷ አንጻር ሁሉንም ቦታ ማዳረስ እንችል ነበር።
ጥያቄያቸው ምላሽ በማግኘቱም ነዋሪዎቹ መደሰታቸውን ነው የተናገሩት።
ህብረተሰቡም ደግሞ ተሳትፎ አርጎ ተነስተዋል። ለመስራት አቅዶ ተነስተዋል፣ ተዘጋጅተዋል።
አደገኛ ችግር ነው ብለን ለመንግስትም ስንጮህና ወይም ደግሞ ስንጠይቅ የነበረው የውሃ ችግርና የመንገድ የውስጥ ለውስጥ ማለት ነው በጣም ችግር ነበረ። ዛሬ ደግሞ በታድሶ ተጀምሮ እንደገና ፍጻሜ ላይ መድረሱ ትልቅ አስተዋጽኦ እየተደረገ መሆኑ የገባን መጥቷል።
ሌላኛው በመዘግየቱ ቅሬታ ሲነሳበት የነበረው የከተማው የንጹህ ውሃ አቅርቦት ፕሮጀክትም የጥልቅ ተሃድሶ ውይይቱን ተከትሎ እንዲፋጠን የተደረገ ነው።
ይህ የመቱ ከተማ ንጹህ ውሃ ፕሮጀክት ከዛሬ 6 ዓመት በፊት በኦሮሚያ ውሃ ስራዎች ኮንስትራክሽን ድርጅት የተጀመረ ትልቅ ፕሮጀክት ነው። ለፕሮጀክቱ 200 ሚሊዮን ብር የተበጀተ ሲሆን በ2 ዓመታት ይጠናቀቃል ተብሎ ታስቦ ነበረ። ይሁን እንጂ በስራው መጓተት ምክንያት 6 ዓመታት ፈጅቶበታል። ይህም ለህብረተሰቡ ለሚያነሳው የንጹህ ውሃ መጠጥ አቅርቦት ጥያቄ ሁነኛ ምንጭ ሆኖ ሲያገለግል በመቆየቱ የመልካም አስተዳደርና የመሰረተ ልማት ችግር ሆኖ ቆይቷል።
ልንሰራ ስንል ውሃ አናገኝም፣ ውሃ የለም፣ እናመጣለን ሂደን እንደገና ልብስ ጄ ነው ወንዝ ነው የምናጥበው። አሁን ግን ይቺን የዚች አመት ውስጥ ማለት 2009 ውሃ በጣም አሪፍ ነው። ንጹህ ውሃ ነው የምንጠጣው።
ህብረተሰቡ የሚያነሳቸውን የመልካም አስተዳደር ብሎም ለረጅም ጊዜያት ዘልቆ የቆየውን የኔትወርክ መቆራረጥ ችግርን ለመፍታት ከባለድርሻ አካላት ጋር በመሆን እየተሰራ መሆኑ ተገልጿል። ለኢቢሲ ዮናስ ካሳነኝ መቱ።
በቤኒሻንጉል ጉሙዝ ክልል የአሶሳና አካባቢዋ ነዋሪዎች የአሶሳ አጠቃላይ ሆስፒታል ተገቢውን አገልግሎት እየሰጠን አይደለም፣ ለእንግልትም ተዳርገናል አሉ። ሆስፒታሉ በበኩሉ ለህብረተሰቡ የሚሰጠውን አገልግሎት ለማሻሻል ጥረት እያደረገ መሆኑን ያስታወቀው የክልሉ ጤና ቢሮም ችግሩ የተፈጠረው አገልግሎት ፈላጊው ህብረተሰብ ብዙ በመሆኑ በሆስፒታሉ አገልግሎት አሰጣጥ ላይ በፈጠረው ጫና ምክንያት ነው ብለዋል። ለዝርዝሩ ፍቃደ ባለማያ።
በቤንሻንጉል ጉሙዝ ክልል አሶሳ ከተማ የሚገኘው የአሶሳ ጠቅላላ ሆስፒታል በከተማው የሚገኝ የመንግስት ብቸኛው ሆስፒታል ነው። ሆስፒታሉ የአሶሳ ከተማ ነዋሪዎችን ጨምሮ በአካባቢው ለሚገኙ በርካታ የህብረተሰብ ክፍሎች አገልግሎት ይሰጣል። ይሁን እንጂ ወደ ሆስፒታሉ አቅንተን ስለ አገልግሎት አሰጣጡ ያነጋገርናቸው ተገልጋዮችና ህሙማን እየተጉላላን ነው ሲሉ ቅሬታቸውን ገልጸውልናል።
የመጣሁት ልጅ ለማሳከም ነው። ህፃን የ5 ወር ልጅ ነው። ልክ ካርድ ቦታ ላይ ከሰጠሁ ቆይቻለሁ። እስካሁን ግን ምርመራም አልተደረገለት። ችግሩ የዶክተሮች ሲሆን ካርድ ክፍል ከፍተኛ የሆነ ችግር አለ።
12 ሰዓት መጣው፣ ወረፋ እየጠበቅን ነበር እስካሁን። ያ ሁሉ ጠዋት የመጣ ሰው ነው እና በተለይ እኔም እንደሚመስለኝ በስነ ስርዓትም እየተስተናገደ አይደለም።
ብዙ ጊዜ መድኃኒት ከውጭ እንገዛለን። ያን የምርመራ ውጤት ለማግኘትም ይዘገያል። ሌላው ተበላሸ፣ አልትራሳውንድ ተበላሸ፣ ኤክስሬ ተበላሸ ምናምን የሚባሉ ነገሮች አሉ። እነዚህ በወቅቱ ጥገና አይደረግላቸውም።
የአሶሳ ጠቅላላ ሆስፒታል ዋና ዳይሬክተር ዶክተር ስብሐት ጌታቸው ህብረተሰቡ የሚያነሳቸው ችግሮች መኖራቸውን አምነው ሆስፒታሉ የሚሰጠውን አገልግሎት ለማሻሻል ግን ጥረቶች እየተደረጉ ነው ብለዋል።
ካርድ ሲወጣ computerized እያደረግን ነው። አሁን ያ ነገር ሙሉ በሙሉ አልጨረስንም። ባለሙያዎቹንም እዛ አካባቢ ያሉትን ቀያይረን አሁን በተሻለ ባለሙያ ነው እየተሰራ ያለው እና ሂደት ላይ ነው ያለው። አሁን ባለን ሁኔታ ባለሙያዎች አሉን፣ ግን የተወሰኑ ባለሙያዎችም እጥረት አለ። ለምሳሌ internist፣ radiologist የሚባሉ ባለሙያዎች የሉንም። በዛ በዛ ላይ አንዳንድ ያው የራሱ የሆነ ችግር ይኖረዋል። በዛ ደግሞ ፋርማሲ ክፍል፣ ላቦራቶሪ ክፍል እንደዚሁ በቂ ባለሙያ አላገኘንም። Even ለመቅጠርም ገበያ ላይ ልናገኛቸው አልቻልንም ነው። በዛ በዛ ምክንያት አንዳንድ ክፍተቶች ይፈጠራሉ። ሌላው የመድኃኒት አቅርቦት ችግር አለ ወይ? አለ። ፊት ከነበረው ግን ይሻላል።
የቤንሻንጉል ጉሙዝ ክልል ጤና ቢሮ የፈውስ ሕክምና ዋና የስራ ሂደት ባለቤት የሆኑት አቶ ሰይፈድን ይስሐቅ አብዱራሂም በበኩላቸው በክልሉ በመተከል ዞን የሚገኘው የፓዌና የአሶሳ ጠቅላላ ሆስፒታል በድምሩ ሁለት ሆስፒታሎች ብቻ ናቸው የሚገኙት ብለዋል።
በቀን በህጉ መሰረት ቢያንስ አንድ ሐኪም ከ20 እስከ 28 ከዛ በላይ ማየት የለበትም ነው የሚለው። ግን እነሱ እስከ 40 45 patient በቀን የሚያዩበት ሁኔታዎች ናቸው ያሉትና በዚህ ምክንያት እንግዲህ ጫና አለ። ህዝቡ ቁጭ ብሎ ወረፋ ከመጠበቅ ያው ችግሩ እንዳለ ነው የምንገልጸው። መድኃኒት አቅርቦትና ፈንድ ኤጀንሲ ጋር ተያይዞ ብዙ ችግሮች አሉ። የምንጠይቃቸው መድኃኒት ሙሉ በሙሉ ያለማግኘት፣ አሁን ከምንጠይቃቸው ከ60 እስከ 70% ብቻ የምናገኝበት ሁኔታዎች አሉ።
በክልሉ የተለያዩ አካባቢዎች አራት ተጨማሪ ሆስፒታሎች ተገንብተው የተጠናቀቁና በመጠናቀቅ ላይ የሚገኙ በመሆናቸው ሆስፒታሎቹ ወደ አገልግሎት ሲገቡ በአሶሳ ጠቅላላ ሆስፒታል ላይ ያለው ጫና እንደሚቀንስም እንዲሁም። ለኢቢሲ ለተጠናቀረው ዘገባ ፈቃድ አባለማየሁ ነኝ ከአሶሳ።
የትምህርት ጥራትን በማስጠበቅ ችግር ፈቺ የጥናትና ምርምር ስራዎችን ለማከናወን በትኩረት እንደሚሰራ የሚዛን ቴፒ ዩኒቨርሲቲ አስታወቀ። የዩኒቨርሲቲው ማህበረሰብና አመራሮች በዩኒቨርሲቲው በሚታዩ የመልካም አስተዳደር ችግሮች ዙሪያ ውይይት አካሂደዋል። ዘገባው የደቡብ ራዲዮና ቴሌቪዥን ድርጅት ነው። ፋሲካ እያሉ ታቀርበዋለች።
የሚዛን ቴፒ ዩኒቨርሲቲ መምህራንና ሰራተኞች በዩኒቨርሲቲው የሚታዩ የመማር ማስተማር ሂደቱ ላይ እንቅፋት ናቸው ባሏቸው የመልካም አስተዳደር ችግሮች ዙሪያ ውይይት አካሂደዋል።
እርምጃ ሲወሰድ አናይም ነው። ይሄን ያህል ገንዘብ ጠፍቷል፣ ይሄን ያህል የመልካም አስተዳደር ችግሮች አሉ። መፍትሄ የማይሰጥ ከሆነ ተመልሶ ወደ ጭቃ ነው የምንገባው።
እኔ እንደ መምህር ማለት ወክዬ እናንተ ድንጋይ ተሸከም ካላችሁ መምህራን እርግጠኞች ነኝ ድንጋይ ይሸከማሉ። እኔ እርግጠኛ ነኝ ድንጋይ እንሸከማለን። ዩኒቨርሲቲ የሚቀየርን አንድ step ወደ ኋላ ወደፊት የሚሄድ ከሆነ እኛ እንሰራለን። እስቲ የሚያሰራ አለቃ ይምጣልን።
መድረኩ በዩኒቨርሲቲው የሚታዩ ችግሮችን በመለየት ለቀጣይ ስራዎች ምቹ ሁኔታ የፈጠረ መሆኑም ተገልጿል።
ተቋሙ የአሰራር ስርዓት የሚደግፉ መመሪያዎች የዩኒቨርሲቲ legislation ጭምር ጠንከር ያለ ወይም ደግሞ በቅርብ ጊዜ ከከፍተኛ ትምህርት አዋጅ ጋር የተናበበ እንደሌለው ነው ያየነው። ስለዚህ ያንን ስንፈታ ተጠያቂነት በአግባቡና በአጭር ጊዜ መፍጠር እንችላለን።
የመልካም አስተዳደር ችግሮችን በመፍታት የትምህርት ጥራትና ችግር ፈቺ የምርምር ስራዎችን በማካሄድ ህብረተሰቡን ተጠቃሚ ለማድረግ መስራት እንደሚገባም ተጠቅሷል።
አጭር ጊዜ፣ የመካከለኛ ጊዜና የረዥም ጊዜ እቅድ በመፍጠር በእነዚህ ጊዜያት ውስጥ ሰፊ ስራዎችን ለመስራትና ከማህበረሰቡ ጋር በጋራ ለመስራት ዝግጅት ላይ እንደሚሆን አልጠራጠርም እና በጋራም እንሰራለን።
ዩኒቨርሲቲው በራሱ አቅም የሚፈቱ ችግሮችን በመፍታት ምቹ የምርምርና ጥናት ማዕከል ለማድረግ መዘጋጀቱም ተገልጿል።
ኢትዮጵያ እያከናወነችው ላለው ልማት የካይዘን የአመራር ፍልስፍና እየተጫወተ ያለው ሚና ከፍተኛ መሆኑን የአዲስ አበባ ካይዘን ኢንስቲትዩት ገለጸ። የአዲስ አበባ ከተማ ካይዘን ኢንስቲትዩት ምክር ቤት ተመስርቷል። ሪፖርተራችን አባዲ ወይና ያዘጋጀውን ዘገባ ጥላሁን ካሳ ያቀርበዋል።
ካይዘን የአመራር ፍልስፍና ጃፓን ከሁለተኛው የዓለም ጦርነት በኋላ ልማቷና እድገቷን ለማፋጠን የተጠቀመችበት ሳይንሳዊ የአመራር ፍልስፍና ነው። የፍልስፍናው መሰረት ሀሳብም በሁሉም ቦታ ቀጣይነትና ተከታታይነት ያለው ለውጥ ማምጣት ላይ የተመሰረተ ነው። የምርት ጥራትን ማረጋገጥ፣ ምርት የማቅረቢያ ጊዜ ማሻሻልና ሌሎች ተግባራት ደግሞ ፍልስፍናው ትኩረት ከሚያደርግባቸው ጉዳዮች መካከል ናቸው። ኢትዮጵያም የካይዘን የአመራር ፍልስፍናን ተቀብላ ከራሷ ፖሊሲና ስትራቴጂ ጋር በማዋሃድ ተግባራዊ በማድረግ ላይ ትገኛለች። አገሪቱ የጀመረችውን የልማት ጉዞ ይበልጥ ለማጠናከር በአዲስ አበባ ከተማ የካይዘን የአመራር ፍልስፍናን ለማጠናከር የአዲስ አበባ ከተማ ካይዘን ኢንስቲትዩት ምክር ቤት ተቋቁሞ ወደ ስራ ገብቷል። ኢንስቲትዩቱ በዋናነት ተጠሪነቱም ለአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ነው።
በዛሬው ዕለት የሚቋቋመው የአዲስ አበባ ከተማ ካይዘን ኢንስቲትዩት ምክር ቤት ከከተማ ፖሊሲና ስትራቴጂ ጋር በማጣጣም ከይዘናዊ የስራ ባህልን በማስፈን የምርምርና የብቃት ማረጋገጥ አሰራር ተግባራዊ እንዲሆን ድጋፍ በማድረግና ውጤቶችን በመገምገም ቀጣይ የስራ አቅጣጫ በማስቀመጥ የተጣለበትን ኃላፊነት በብቃት እንደሚወጣና ይህንን ምክር ቤት በይፋ መጀመር እየገለጽኩ መልካም ውይይት እንዲሆንላችሁ እመኛለሁ።
የካይዘን ትምህርቶች ሁሉ ከቤት ጋር ነው የሚያያዙት። ከቤት መዋለ ሕጻናት፣ ከመዋለ ሕጻናት አንደኛ ደረጃ፣ ሁለተኛ ደረጃ፣ TVET፣ ዩኒቨርሲቲ፣ ስራ ቦታ ብለን እንዲህ አቀናይተን ከሄድን አርቀን የምናስበውን ልማት እንደርስበታለን።
በአዲስ አበባ ከተማ ካይዘን ኢንስቲትዩት ምክር ቤት ምስረታ ላይ የተገኙ የተለያዩ ባለድርሻ አካላት ኢንስቲትዩቱ ወደ ተግባር በሚገባበት ሁኔታ ላይ ያተኮሩ የተለያዩ ሀሳቦችን አንስተዋል።
በንድፈ ሀሳብ ደረጃ መሰረታዊ የሆነ የአስተሳሰብና የአመለካከት ለውጥ ያስፈልጋል በሚለው በንድፈ ሀሳብ ደረጃ ምንም አያከራክርም። ግን እንዴት ነው የሚመጣው?
ወደ ለውጥ ለመግባት ከመዘጋጀት ነው የሚመጣውና ለለውጥ ዝግጁ መሆን የአስተሳሰብ ለውጥን ያመጣል።
በተለይ top አመራሩ በተቀመጠው parameter፣ በተቀመጠው ስታንዳርድ መሰረት ሰርቷል። ለዚህ ካይዘን ምን አግዞታል?
ያሉ አቅሞችን ወደ action መቀየር፣ እሱን ግን ባስቀመጥነው ስትራቴጂና የእኛ ነው ብለን ባረጋገጥነው ሞዴል መፈጸም፣ እሱን ማስቀጠል፣ የአመራር ሚናችንን ማረጋገጥ ነው የሚጠበቅብን።
አጋር ድርጅቶችም የምክር ቤቱ አባላት ሆነው እንደሚያገለግሉ በምስረታ ወቅት ተገልጿል።
የኢትዮጵያ እግር ኳስ ኮንፌዴሬሽን ካፍ 39ኛው መደበኛ ጠቅላላ ጉባኤ ዛሬ በአፍሪካ ሕብረት የመሰብሰቢያ አዳራሽ ተጀምረዋል። የፊፋ ፕሬዚዳንት ጂያኒ ኢንፋንቲኖ፣ የካፍ ፕሬዚዳንት ኢሳ ሃያቱ፣ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና የአፍሪካ ሀገራት እግር ኳስ ፌዴሬሽን አመራሮችና የካፍ ስራ አስፈጻሚ አባላት ተገኝተዋል። የፖለቲካና የመንግስት ጣልቃ ገብነት እንዲሁም በቀደምት ጊዜያት የቅኝ አገዛዝና የአፓርታይድ ስርዓት እግር ኳሱ በተፈለገበት ደረጃ እንዳያድግ ምክንያት ቢሆኑም ስርዓቶቹን ለመጣል ደግሞ እግር ኳስ ትልቅ ሚና ነበረው። መንግስት ስፖርቱን ለመደገፍ ምቹ የሆኑ ፖሊሲዎች በመቅረጽና የገንዘብ ድጋፍ በማድረግ የበኩሉን ድርሻ እየተወጣ እንደሆነ የገለጹት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በቀጣይም ትልልቅ ዓለም አቀፍና አህጉር አቀፍ ውድድሮችን ለማስተናገድ ኢትዮጵያ መሰረተ ልማቶቿን እያጠናከረች እንደምትገኝ ተናግረዋል። የካፍ ፕሬዚደንት ኢሳ ሃያቱ በበኩላቸው የአፍሪካ እግር ኳስን አሁን ያለበት ደረጃ ማድረስ ቀላል እንዳልነበረ ጠቅሰው አሁንም የመንግስታት ድጋፍ የየሀገራቱን እግር ኳስ ለማሳደግ እንደሚያስፈልግ ገልጸዋል። የካፍ ጠቅላላ ጉባኤ የሚቀጥል ሲሆን የፕሬዝዳንታዊ ምርጫው ነገ የሚካሄድ ይሆናል። ዘገባው የሪፖርተራችን ሰላማዊት ደጀን ነው። የሰዓቱ ዜናዎቻችን እነዚህ ነበሩ። በሰላም ዋሉ።